ልብዎ ስንት ዓመቱ ነው? ከትክክለኛው ዕድሜው በተለየ ልጅ ወይም ያረጀ የሚመስል ሰው ያውቃሉ? የሳይንስ ሊቃውንት የሰውነት አካላችንም ተመሳሳይ ናቸው ይላሉ። የልባችን ዕድሜ ከፍ ባለመጠን ለልብ ድካም ወይም ለስትሮክ የመጋለጥ ዕድላችን ከፍ ይላል። በተጨማሪም ለአንዳንድ በሽታዎች የመጋለጥ ዕድላችንም ይጨምራል። ስለ ልባችን ግምታዊ ዕድሜ ሊነግሩን የሚችሉ በበይነ መረብ የሚገኙ መለኪያዎች አሉ። ሐኪሞች የልባችንን ትክክለኛ መረጃ ለማግኘት ኤሌክትሮካርዲዮግራምና የደም ግፊት ትንተናን ይጠቀማሉ። አሁን ግን ሳይንቲስቶች የ MRI ምርመራን ለመተንተን ሰው ሰራሽ አስተውሎትን መጠቀም ጀምረዋል። ይህም የልብ ሐኪሞች እንኳ ሊያውቁት የማይችሉትን የእርጅና ምልክቶች በማየት የሚተነተን ነው። ወደፊት ይህን ሰው ሰራሽ አስተውሎት በመጠቀም ያለ ጊዜ የሚመጣ እርጅና መቀነስ ወይም መቀልበስ ይቻል እንደሆነ ይሞከራል ተብሎ ይጠበቃል። አሁን አደጋውን መቀነስ ይችላሉ? ሳይንቲስቶች ያለ ጊዜው የሚመጣ የልብ እርጅና ከቤተሰባችን ወይም ከአኗኗራችን የሚመጣ መሆን አለመሆኑን እስካሁን አላወቁትም። ከጡንቻ መለጠጥ ጋር የተያያዙት ጂኖች በልባችን ላይ ተጽዕኖ ሊያሳድሩ ይችላሉ። የደም ግፊት፣ ሲጋራ ማጨስ፣ የስኳር በሽታና ከመጠን ያለፈ ውፍረት ያለ ጊዜ ለሚመጣ የልብ እርጅና የሚያጋልጡ መሆናቸው ታውቋል። ስለዚህ የልብ እርጅናን ለመከላከል አመጋገብን ማስተካከል፣ ስፖርታዊ እንቅስቃሴ ማድረግ፣ ሲጋራ ማጨስ ማቆምና የደም ግፊትን መቆጣጠር ተገቢ ነው።